يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የ YouTube ተከታታዮች? ሰላም ናችሁልኝ ወይ? አላህ ሱብሃነሁ ወተዓላ በያላችሁበት ሰላም ያድርጋችሁ፣ አገራችንንም ሰላም ያድርግልን። እንግዲህ ወደፊት የተዘጋጀልንን የዚህ ሀገርን ነገር ሸሩን አላህ ከይር ያድርግልን፣ ከይሩን ይምረጥልን። እኔ አሁን ከስራ ስመለስ የማይጠበቅ ቦታ ላይ ቁመው አየሁኝ። እዛ ኢማራ ላይ ሀበሻ አለ፣ እማቃቸው ሀበሻዎች ነው ያሉት። እየተከታተልኩ ነው እየደወልኩኝ። አላህ ይስቱር ነው የሚባለው። ተፍቲሹ እንደቀጠለ ነው ማለት ነው። እንግዲህ አሁን ኢጋማ የሌለውም ደግሞ ታህተ ከፈላ ካልሆነ አስቸጋሪ ነው። ለማንኛውም እኛ ተጨንቀን ምንም የምናመጣው ነገር ስለሌለ ወደ አላህ ብቻ ያረብ ነው ማለት ያለብን። ዛሬ የመጣሁበት በጣም የሚገርምና የሚያስደንቅ ነገር ሁለት በ YouTube ላይ ስከታተላቸው የነበሩ ጥንዶች ባለትዳሮች ልጅ ያላቸው ጥሩ የሚባል ፍቅር የነበረባቸው ዛሬ social media ላይ ወጥተው እሱም ከዛ አካኬ ደራፍ ይላል፣ ይችም እዚህ ሆና አካኬ ደራፍ ትላለች እና በጣም ነው የገረመኝ። በመጀመሪያ ለባለትዳሮች መልእክቴ አንድ ባለትዳር የሆነ family በሆነም ባልሆነም ነገር ቤት ውስጥ ችግር ሊፈጠር ይችላል፣ አለመስማማት ሊፈጠር ይችላል። ሁሉም ባለትዳሮች ከአያት ከቅድመ አያቶቻችን ራሱ ብናይ ማለት ነው እኛ እስካለንበት ትዳር ይዘን እስካሁን ድረስ በኖርንበት ጊዜ ሳንጣላና ሳንጋጭ ችግር ሳናይ አይደለም፣ ግን በማለፍና በትዕግስት ነው። ዋናው ነገር ግን ሚስጥርን ከቤት ውስጥ አለማስወጣት ነው። የቤት ሚስጥር የባልና የሚስት ወደ ውጭ ከወጣ ጎረቤት ከሰማው ወይም ዘመድ ከሰማው ነገር ተበላሸ። አስባችሁታል? ሌላው YouTube ላይ ወጥቶ ደግሞ ማንም አስተያየት ሲሰጥበትና ማንም ሲናገርበት ደግሞ የበለጠ ከረበት ሀያት። ስለዚህ ለእነዚህ ሁለት ጥንዶች መልእክቴን እንድታስተላልፉልኝ እፈልጋለሁ። ትዳር ቀላል አይደለም። ትዳር show አይደለም። ትዳር ትዳር ነው። ቤተሰብ መመስረት ነው። እናንተ ቤተሰብ መስርታችኋል። ልጅ አላችሁ። ሁለተኛ ልጅ መንገድ ላይ ነው ያለው። አንተ ሀገር ገብተሃል። ጨዋ ነው የምትመስለው። የስራ ሰው ታታሪ ነው የምትመስለው። አንቺም ደግሞ እንደዛው ነሽ። ግን የእናንተ ሁለታችሁ የተለያየ ቦታ መቀመጥ ወይም ደግሞ ሰውን በመካከላችሁ ማስገባት ለትዳራችሁ ይሄ ጠንክ ነው የሚሆነው ማለት ነው። በመጀመሪያ ልጁ ወደ ሀገር መግባት ሲያስብ ጥሩ የተቀደሰ ሀሳብ እኮ ነው። ተያዝኩኝ፣ እስር ቤት ገብቼ 5000 ሪያል ከፍዬ ወጣሁኝ። ኤምባሲ የጀመርኩት process ስለነበረ ከኢትዮጵያ ብር ስቤ አገር ገባሁኝ። ጎበዝ ጀግና፣ እኔ አደንቅሃለሁ ሰራሃተን። ይሄ ያልከው ነገር ትክክለኛ ከሆነ በአሁን ሰዓት ከኢትዮጵያ ብር ስቦ ወደ ሀገሩ የሚገባ ወንድ የለም። ጎበዝ አድርገው ከሆነ ማለት ነው። ለምን ሁለተኛ እስር ቤት ገብተህ እንደዚህ ከምትሆን ጥሩ ሀሳብ ነው። ሌላው ልጄን ይዤ መሄድ አልፈቀደችልኝም። እዚህ ጋር ነው ትልቅ ጥያቄ ያሳደረብኝ። አንተ ባል ነህ፣ አባዋራ ነህ። ሚስትህንና ልጆችህን ይዘህ መሄድ ግዴታ አለብህ፣ ሀቅም አለብህ። ስለዚህ እንግዲህ ሚስትህን ማስገደድ ካልቻልክ ልጁ ደግሞ በእናቱ ሀዳና ውስጥ ስለሆነ ያለው ልጅህን ይዘህ ባለመሄድህ እያዘንክ 10 ቀን ሙሉ አሞህ እንደነበር ነው እየተናገርክ ያለው። ቤተሰብ ራሱ ፈቃደኛ አለመሆኑን ለቤተሰብ አንድ ወንድ ልጅ አንተ እንደሆንክ ብዙ family እንደሌለ በቃ የልጅ ጉጉት እንዳለ እየተናገረ ነው። Okay፣ እንደዛ ከሆነ እንደምንም ብሎ ሚስቱን ልጆቹን ልጁን ሚስቱን አግባብቶ ወደ ሀገር ይዞ መግባት ግድል ነበር። እምቢ አለች። አልሄድም ካለች ደግሞ እምቢ ካለች ደግሞ ያለው አማራጭ ምንድን ነው ማለት ነው? አማራጩ መሆን ያለበት አቶ እናት ከባሏ ጋር የመሄድ ፍላጎት ከሌላት ልጆቿን እዚህ ከሆነ ማሳደግ የምትችለው ወይም የምትፈልገው ኃላፊነቱን መያዝ ነው። አረብ ቤት ሰርቼ ልጅ ይዤ የምፈልገው ነገር አለኝ አሟላለሁ ብላ ካሰበች ቢያማትም ልጆቿን ቢታመሙ ቢጠማትም ቢርባትም ብቸኝነቱን ቢጎዳት እርጉዙና ሆስፒታል ተከትሏት የሚሄድ ሰው ብታጣም ያንን ኃላፊነት ሁሉ የምትከተለው እሷ ናት ማለት ነው። ለምን እሱ መሄድ በሚችልበት ሰዓት አብራ ከባሌ ጋር ልግባ ብላ ብትል ጥሏት እንደማይሄድ እርግጠኛ ነኝ። ይዟት ይሄድ ነበር ማለት ነው። ስለዚህ እኛ ሴቶች ለእኛ የሚበጀንን ነገር አናቅም አንዳንድ ጊዜ። ሁለተኛ ደግሞ ምን ይዤ የሚለው ከወንዶች ሴቶች እናበዛለን። ምን ይዤ ምን አድርግ የሚለውን ነገር እናበዛለን። ሌላ ደግሞ decor ለቤቴ ይሄ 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 የሚለው ነገር እናበዛለን። አሁን እኮ አገራችን ላይ ሁሉ ነገር አለ። ይሄ ካለ፣ ብሩ ካለ አገራችን ላይ አለ። እኔ እዚህ ሁለት ልጆች ይዤ አረብ ቤት ሰርቼ ከምኖር፣ ያውም ነፍሰ ጡር ሁኜ፣ አገሬ ላይ ጆንያ አንጥፌ ብኖር መርጣለሁ። አሁን ያለንበትን ሰቀቀንና ሀሳብን እያያችሁት ነው እንዴት እንደሚያጨናንቅ። ስለዚህ እኔ እች ልጅ ትዳሯ ላይ የሆነ ጠንክ እያሳደረች ነው ማለት ነው። እንደዛ ጥሩ የነበሩ ልጆች፣ ብዙ ሰው ሲቀናባቸው የነበሩ ልጆች፣ ታታሪዎች፣ አሁን እንደገና እሱ ከዛ ሆኖ እንደዚህ አድርጋኝ፣ እሷ ከዚህ ሆና እንደዚህ ሁኜ እያሉ ሲወቃቀሱ የበለጠ እየተራራቁ ነው የሚመጡት ማለት ነው እና ጥሩ አይመጣም። በሶስተኛ ደረጃ መቼም ብዙ ጊዜ አሁን ነገር እያጠፋ ያለው commentator ኦች ናቸው። በቲክቶክም ይሁን በዩቱብ ላይ ቪዲዮዋን እያወረዱ ይልኩለታል። እሱ YouTuber፣ እሷ YouTuber፣ ያኔ ያውቃሉ እንዴት መገናኘት እንደሚችሉ፣ እንዴት ቪዲዮዋን እንደማየት እንደሚችሉ ሁለቱ በደንብ አድርገው ያውቃሉ። እናንተ ተከታዮች የተባላችሁት በሰው ትዳር ውስጥ ገብታችሁ ለምንድን ነው የምታማስሉት? ትዳር ቀላል ነገር አይደለም። የሰው ሕይወትን ማበላሸት በጣም ትልቅ አደጋ ነው። በሰው ሕይወት ውስጥ አትግቡ። በባልና ሚስትም ይሁን በፍቅረኛም ይሁን በጎረቤትም ይሁን አትግቡ። አጀባችሁ ትከታተላላችሁ። ما عجبكم انتهى موضوع። Okay፣ comment ደግሞ እንዲሁ ማጉል የሆነ እንዲሁ ትንሽ ቀለል ያለ ነገር ወይም ምክር ካለ ይመከራል። ፎቶ እያነሳችሁ እየለጠፋችሁ እየቆራረጣችሁ ለባል እየላካችሁ ሌላ ሙሲባስ ብትሰራ ይች ልጅ አለቀሰች እንጂ ምንም ያደረገችው ነገር እኮ የለም። በነገራችን ላይ ሆስፒታል ሂዳ ዶክተሮቿ ስላስፈራሩኝ ልጁ አይንቀሳቀሱም ብዬ ስላልኩኝ አለቀስኩ ነው ሊሆን ይችላል። ብቸኝነትም ተሰምቷት ይሆናል። ግን የራሷ ጥፋት እስከሆነ ድረስ ትተሐመል። አለቀሰችም አላለቀሰችም ልጁ ምንም ወንጀል የለበትም። እና ተከታዮች ሰው ህይወት ላይ አትግቡ። በተለይ ባለትዳር ህይወት ላይ አትግቡ። በሰው ትዳር አትግቡ። ምን አገባችሁ? ስለዚህ መሆን ያለበትን ነገር እነሱ ባልና ሚስቶቹ ያውቃሉ። ከባልና ሚስቶቹ አልፎ ቤተሰቦቻቸው አሉ። ግን መጨረሻውና ጠቅለል ያለው ነገር የእነዚህ ልጆች ትዳር ይሰምራል አይሰምርም፣ አላህ ሱብሃነ ወተዓላ ከላይ ጽፎላቸዋል። ሁለት ልጅ፣ አንድ ልጅ ወልዳለች፣ ሁለት ልጅ በመንገድ ላይ አለ። በሰላም አላህ ይገላግላትና እች ልጅ ቀናና ጥሩ መንፈስ ካላት፣ ባሏን የምትፈልግ ከሆነ አገሩም ራሱ አሁን ለእኛ እየበጀ ሳይሆን ጥቅልል ብላ ወደ አገሯ ሄዳ ስራዋን መስራት ትችላለች ከባሏ ጋር። ባሏ እኔ ደስተኛ አይደለሁም ብሏል። ብቻዬን በመኖሬ ደስተኛ አይደለሁም፣ ሚስቴ ባለመኖሯ ደስተኛ አይደለሁም፣ ልጅም ስለሌለ ከፍቶኛል ብሏል። አንቺ እዚህ ቁጭ ብለሽ ምን ትሰሪያለሽ? ልጅ ይዘሽ ሰርተሽ ምን ተቀማጭ ልትይዥ ነው? ምን ልታካብች ነው? ስለዚህ አገራችንም ይኖራል። يا جماعة الخير የማይኖር እንዳይመስላችሁ። ትዳር ፈታችሁ እዛ ሀገር መቀመጥ አስፈላጊ አይደለም። ያውም ልጆች ያላችሁ፣ እንደው ልጅ እንኳ የሌላት okay፣ አረብ ቤት ተደብቃ ትሰራለች፣ ወይም ደግሞ ሌላም ሌላም አማራጭም ሊኖራት ይችል ይሆናል። ችግር የለውም እኮ፣ ገብቷችኋል። ግን እንደዚህ እንትን ማለት ትዳር እያለ ሳይፋቱ ልጆችን አቅፎ እርጉዝ ነው ሌላ ህይወት እኖራለሁ ማለት صعب ነው። ስለዚህ እህት ወንድሞቼ
ጥቁር መኪና ትንሹ የዛው አይነት መኪና ትንሹም ትልቁም መጥተዋል።
ይሄ ጥቆማ ነው ወይስ የሆነ ወንጀል ተፈጥሯል? ምንድን ነው ማለት ነው? እነዛ ልጆች ሊይዟቸው
ያህል ቆመዋል። እነዛ ልጆች ደውዬላቸው ነበር እንጂ አሁን ደግሞ እስኪ ደውላቸው።
ያ ልጅ ኧረ በአላህ ደውልላቸው። በሁለተኛው parking
ያ ልጁ ውጭ ነው ወጥቷል።
ደወልክለት?
አዎ ውጭ ወጥቶ በዛ ባልኩሽ በኩል ወጥቶ ሚስትና ልጆች ናቸው ያሉት ውስጥ።
ሚስኪን ልጅ አለው ደግሞ።
አለ።
አለ።
ነግሬው ነበረ ስራ በፊት እንደዛ አድርገህ አስወጣቸው አንተ በወጣህበት እያልኩት ቢጋላው ጋር ይሆናል ምናምን እያለ ቢጋላው ጋር ሲተከላቸው እንደዚህ ሆኖ የሚመጡት እያልኩ።
እሱ አበሻ እኮ ችላ ማለቱ ብጋላው ጋር በለዲያ ነው የሚመጣው። ይሄን ሁሉ ይዘው ይመጣሉ። ስንተኛው ዶር ናቸው?
ስድስተኛ ይሆኑ መሰለኝ።
12ኛ መሰለኝ። ኧረ
12ኛው ላይ አላህ ይድረስላቸው። እንግዲህ ወላሂ እኔም ይኸው ካልደወልክልኝ ወደ ስራ አልመጣም። እኔ እንደ ሄደዋል ካላልከኝ
ላይ ለምን ችግር አለው?
እንደዛ ጠብቀው ከልጄ ቢያለያዩኝ እናቴ።
ችግር አለው እንዴ ጋማሽ?
አረ የለበትም ችግርስ ጋማዬ።
እና
እንዴ መጠንቀቁ ጥሩ ነው ወንድሜሽ። በኪንተ ምን እነሱ ጋር አፋጠጠኝ። የምን መድፈር ነው? አንገቴን ደፍቼ ነው የኖርኩት ይሄን ሁሉ አመት።
አይ ታዲያ ስትመጪ በየት ትመጫለሽ መሰለሽ?
በስፓልቱ ልምጣ።
በሸራቶባ።
በሸራ።
አዎ፣ በሸራቶባ ቀጥ ብለሽ መሄድ ትችያለሽ። አንድ ሁለት ደግሞ በያሲን ሱቅ በስተጀርባ ባለው ኢማራ መምጣት ትችያለሽ።
ካላስ ይቅርታ፣ ደሩሪ የሆነ ቴሌፎን ስለሆነ ነው ያስገባሁት። ሰፈራችን ላይ የማይጠበቅ ቦታ ላይ ተፍትሽ ተጀምሯል። በጣም የተከበረ ኢማራ ላይ እንደሰማችሁት 12ኛው ዶር ላይ አበሻዎች አሉ። ማንንም ፈልገው አይደለም የመጡት፣ እነዛን አበሻዎች ነው የመጡት። ኢጋማ የላቸውም። በጣም ህጻናት ልጆች አሏቸው። ወንዶቻቸው ውጭ ናቸው፣ ስራ ናቸው። ሴቶቹ ግን ልጆች ይዘው ተቀምጠዋል። ደውለን ነግረናቸው ነበረ በ parking እንዲወጡ። እንግዲህ ይውጡ አይውጡ አናውቅም። ይሄ ሀገር እንኳን ወንድ ሳይኖር ወንድም እያለ ለሴት ልጅ ከባድ ሆኗል፣ ከብዷል። ስለዚህ እኔ መጀመሪያ ለዚች ለእህቴ የምታደርሱልኝ ነገር ልጆችሽን ይዘሽ አላህ በሰላም ይገላግልሽ። እንደደረስሽ ነው ያወራሽው። አላህ በሰላም ይገላግልሽና ቀጥ ብለሽ ባልሽን ካልሆነ ከትንሽ ጊዜ በኋላ ደግሞ አዲስ ሙሽራ ይዞ መጥቶ ወጥተሽ እንዳታለቅሽና እኛ ላንቺ መንድል ስናቀብል አንኖርም። ሴቶች ባሎቻችሁን አያያዙን እወቁበት። ከሄዱ በኋላ ምን ያደርግልኛል ምን ያደርግልኛል ብላችሁ ከሄደ በኋላ እንዳታለቅሱ፣ እሺ እንዳታለቅሱ። እኛ ሴቶች ጎናችን በሚኖሩ ሰዓት ወንዶች የሚያመልጡ አይመስለንም። መፈታትን፣ መሳደብን፣ ብዙ ነገሮችን አሁን እንደተረዳሁት ይሄን ልጅ ስታረግዝ እንዴት ተከፋች ምናምን ነው። ሊከፋሽ ሊችል ይሆናል። ወንዶች የሚያስቡትን ነገሮች እኛ ላናስብ እንችላለን። አስተሳሰባችን እኛ ሴቶችና ወንዶች ይለያይ። እነሱ በአቅላቸው በቀልባቸው ያስባሉ። እኛ ደግሞ አጥፊዎች ስለሆን ገብቷችኋል፣ የምንሸወደው ነገር አለ። ስለዚህ እኔ እናንተ ሁለት ባለትዳሮች ጥሩ ባለትዳሮች ናችሁ ብዬ ነው የምገምተው። አላህ ይጀማዕኩም፣ አላህ ይሰብስባችሁ በኸይር ነገርና አብራችሁ የምትኖሩበትን መንገድ ፈልጉ። የሰው ወሬ አትስሙ። እንኳን የዩቱብ እና የቲክቶክ ወሬ አይደለም፣ በትዳር ላይ እናት ከገባችበት እህት ወንድም ከገባበት ራሱ ትዳር ይበላሻል። የሰው ወሬ አትስሙ። አላህ በያላችሁበት ሁላችሁንም ይጠብቃችሁ። ሀባይቢ መለስ ስንለኛ እስኪ እርስ በራሳችን ዱዓ እንደራረግ። የራሳችን ወንጀል በዝቶ ሊሆን ይችላል እንደዚህ ከግራና ከቀኝ የሚያናፍሱንና ከጭንቀት በኋላ መቼም ፈረጅ ይኖራል። እኔ አሁን ወላሂ ከስራ ስመጣ ልቤ እንዴት እንደመታ ቤቴ እስከምደርስ ድረስ እኔ ይዘው ቢወስዱኝ እሺ ወረቀት አለኝ ሂጄ ደርሼ ከዛ እስከምመለስ ድረስ ልጄ ቤት ውስጥ ብቻዋን እንድትሆናለች። እሱን ነገር ስለማስብ በጎናቸው ራሱ ማለፍ አልፈልግም። በጣም ነው እኔ እንትን እምላቸው። ለምን አንድ ሰበብ አላቸው እኔን ለመያዣ፣ ለምን ከከፊልሽ ጋር አትሰሪም የሚለው ነገር ሰበብ ስላላቸው ለዚህ ሰበብ ያለችኝ እዙር እኔ ደግሞ በጣም ትንሽ ስለሆነች አላህ ነገሮችን ካላስተካከለ በስተቀር በሆነ ወቅት ላይ እጃቸው መግባታችን ሊደርስ ስለሚችል እኔ በጣም እፈራለሁ። ለምን ለልጄ ቀጥ ብዬ ወደ ሀገሬ ነው መሄድ የምፈልገው። እኔ ትኬቴን ቆርጬ ወደ ሀገሬ መሄድ ነው የምፈልገው እና በዱዓ እንረሳሳ። ብዙ ወሬ ያበዛሁባችሁ እህት ወንድሞቼ፣ አይዟችሁ፣ በርቱ፣ አንጨካከን፣ እንተሳሰብ። ወሬ ያልሆኑ ወሬዎችን አናውራ፣ ከወንጀሎች እንራቅ። ወንጀላችን በዝቶ ነው እንደዚህ አይነት ፈተና የበዛብን። እስኪ ወደ ጌታ ጠጋ ብለን አላህን ተስቱር አሌና ብለን ዱዓ እናድርግ። አንዛዛሁባችሁ ይመስለኛል። ሀሳቤ በጣም ተሰርቋል በዚህ በተፍትሾ የተነሳ። ሰላም አሌይኩም ራህመቱላሂ ወበረካቱ።